ሰላም ሰላም፣ ጤና ይስጥልን። ዛሬ በክፍል 3 WordPress tutorial ተመልሰን መጥተናል። የዛሬው tutorial የሚሆነው ከዚህ በፊት ክፍል 2 ላይ እንዳየነው XAMPP web server ላይ፣ XAMPP server ላይ ወይም XAMPP application ላይ ያለው Apache server ላይ ምናምን WordPress ን install አድርገን ነበረ። አሁን ደግሞ ያው አማራጭ እንዲሆናችሁ ያንን መጠቀም የማይፈልግ ሰው ካለ ሌላኛው አማራጭ WAMP ላይ WAMP server የሚባል አለ። ስለዚህ እሱም ላይ መጫን እንዴት እንደምንችል ለማሳየት ነው። ያው አማራጭ ያኛውን ተጠቅማችሁ ይህንን መተው ትችላላችሁ። ነገር ግን ያንን በሆነ ምክንያት ባይሰራላችሁ ወይ ደግሞ XAMPP ማይመቻችሁ ከሆነ እንደ አማራጭ እንዲሆናችሁ በማለት ይህንን ቪዲዮ አዘጋጅተናል። ስለዚህ በቀጥታ የመጀመሪያ ስራችን የሚሆነው WAMP server ን ነው download የምናደርገው። WAMP ብለን ጉግል ላይ ቀጥታ search ብናደርግ የመጀመሪያ result ላይ wampserver.com የሚለው ላይ ገብተን ከዛ download ማድረግ እንችላለን WAMP server ን ማለት ነው። ስለዚህ ይሄንን እስኪ ከፍተን ጠብቆ ትንሽ። እዚች ጋር download የሚለው ላይ click አድርገን ወደ ታች scroll ያደርግልናል። ስለዚህ እዚች ጋር የኮምፒውተራችንን architecture 32 bit ነው፣ 64 bit ነው ወይስ 32 bit ነው የሚለውን እዚህ ጋር መርጠን የምንፈልገው፣ ለምሳሌ እኔ 64 bit ስለሆነ WAMP server 64 bit የሚለውን click አድርጌ ለእኔ ለ34 bit የሚሆነኝን download አድርጋለሁ ማለት ነው። እዚች ጋር እንደዚህ form ይጠይቃችኋል። እዚች ጋር "You can download it directly" የምትላለች፣ እሷን click ብታደርጓት directly ይሄን form መሙላት ሳይጠበቅባችሁ download ያደርግላችኋል። ስለዚህ እሷን click ሳደርጋት ያው እዚች ጋር "Download will start shortly" ይለኛል። ያው እቺ ሰከንድ እስክታልቅ እንጠብቀውና download ይጀምራል ማለት ነው። እሺ፣ ያው እስኪጀምር ትንሽ። እሺ፣ ያው እንደምታዩት ያው download ኣችን ጀምሯል። WAMP server 596 ሜጋባይት ነው WAMP server። እና ይህንን download አድርጋችሁ መጫን ከ download አድርጋችሁ ከጨረሳችሁ በኋላ ልክ ባለፈው እንዳደረግነው፣ ባለፈው መጀመሪያ XAMPP server ን download አድርገን ያኛው ክፍል 2 ላይ ያው አማራጭ የሆናቸዋል ብዬ ያሳዩ ክፍል 2 ላይ እንዳያችሁት ልክ ተመሳሳይ ነው። ያ XAMPP server ነው፣ ይሄ ደግሞ WAMP server ነው። ስለዚህ አማራጭ የተመቻችሁን ከፈለጋችሁ ያኛውን ከፈለጋችሁ የኛውን መጠቀም ትችላላችሁ። ነገር ግን step አንድ ነው። ከዛ ላይ እንዳደረግነው መጀመሪያ XAMPP ኣችንን አውረድን፣ ከዛ ሲቀጥል WordPress ዋናው እንትኑን ያወረድነው። ስለዚህ WordPress ብለን ጎግል ላይ search ብናደርግ ቀጣይ ባለፈው እንዳወረድነው WordPress ን download እናደርግና እሺ wordpress.org የሚለው wordpress.com ላይ ሳይሆን wordpress.org የሚለው ላይ ሄዳችሁ ነው download የምታደርጉት። ስለዚህ download wordpress.org የሚለው ላይ click እናደርጋለን። ይሄ ያው እስከዛ download እያደረገ ነው። እስከዛ ያው ይጨርስ። ከዛ እዚች ጋር ወደታች ወረድ ስንል ባለፈው እንዳደረግነው download WordPress ብለን click እናደርግለታለን። ያው ይጀምራል ማለት ነው download ማድረግ። WordPress 15 ሜጋባይት ነው። እሱም ይኸው እንደምታዩት ጀምሯል። ስለዚህ በዚህ መልኩ ሁለቱ download አድርገው ሲጨርሱ ወደ ቀጣዩ step እንሄዳለን ማለት ነው። ቀጣዩ step WAMP server ኣችንን install አድርገን ከዛ WordPress ን XAMPP ላይ install እናደርገዋለን። እንደምታዩት WordPress download አድርጎ ጨርሷል። አሁን XAMPP ነው የሚቀረው። XAMPP እስኪጨርስ ትንሽ እንጠብቀዋለን ማለት ነው። ይቅርታ XAMPP አልኩኝ፣ WAMP server download አድርጎ እስኪጨርስ WAMP server ኣችን እንጠብቀዋለን ማለት ነው። እሺ፣ እዚች ጋ WAMP server ኣችንም download አድርጎ ጨርሷል። ቅድም አንድ ያልነገርኳችሁ ነገር ቢኖር እዚች ጋር ወደ ታች አካባቢ ቅድም ያሳይ የነበረ WAMP download ስናደርግ website ኣቸው ላይ requirement አለ። አንደኛው requirement እንትን መሰለኝ ወደ ምንድን ነው Visual C++ require ያደርጋሉ። Install ተደርጎ WAMP server እንዲሰራ Visual C++ የሚፈልግ መሰለኝ። እስኪ የቱ ጋር እንደሚል ግን እስኪ ከዚህ በፊት እንደዛ ይጠይቅ ነበረ። አየው እዚች ጋር warning የሚሉት ላይ ያሳያል። ስለዚህ Visual C++ download ማድረግ አለባችሁ ነው። Visual C++ ን download ማድረግ አለባችሁ ብሎ እዚች ጋር link ያስቀምጥልናል። ከዚህም እዚች ጋር ይህንን ከመንካታችሁ በፊት እዚህ ጋር download ማድረግም ትችላላችሁ። ካልሆነም እኔ እንዳረኩት አሁን ተመልሳችሁ መጥታችሁ Visual Studio Visual C++ ን ከዚህ download ማድረግ ትችላላችሁ ማለት ነው። ይህን link እነሱ ያስቀመጡታል። እሱን click አድርጌ ከዚህ Visual C++ እነሱ እንደ requirement ያስቀመጡትን ከዚህ download ማድረግ እችላለሁ ማለት ነው። Visual C++ ምናምን ለእንደዚህ ብሎ ይላል። እሱን አንዴ download እለዋለሁ። እስቺ ጋ ያው የኔ እንዳልኳችሁ 64 bit ስለሆነ x64 የሚለውን click አድርጌ next እለዋለሁ ማለት ነው። ስለዚህ ያው download ያው ጀምሯል። Visual C++ download እያደረገ ነው። ስለዚህ Visual C++ ን ጨርሷል። እንደ requirement ያስቀመጠው አንድ ሶፍትዌር ስለነበር እሱን download አድርገናል። ስለዚህ በአጠቃላይ አሁን ሶስት ሶፍትዌር አውርደናል ማለት ነው። እነሱም አሁን ያወረድነው ይኸው Visual C++ አለ። ከዛ ደግሞ WAMP server አለ። አሁን install ማድረግ ያለብን መጀመሪያ WAMP server ን Visual C++ ን ነው። ስለዚህ double click አድርጌ ያስነሳውና install ካረኩ በኋላ ያው እዚህ ላይ እንደውም install ተደርጓል እያለኝ ነው። እንደምታዩት repair እና install የሚል ምርጫ ነው የሚሰጠኝ። ስለዚህ እናንተ ጋር install ካልተደረገ፣ እንደዚህ ምርጫ ካልተሰጣችሁ install አልተደረገም ማለት ነው። ስለዚህ install ታደርጉታላችሁ። እኔ ጋር install ስለተደረገ ያው close እለዋለሁ፣ አስፈላጊ ድጋሚ መጫን ስለማያስፈልገኝ። ስለዚህ አሁን ቀጣይ ስራ የሚሆነው WAMP server ን install ማድረግ ነው። ስለዚህ WAMP ንም ልክ እንደዚሁ double click አድርገን እናስነሳዋለን። እሺ፣ ትንሽ እንጠብቀዋለን። ያው double click አድርጌዋለሁ። እሺ፣ prompt እንደዚህ ይጠይቀናል። Yes እንለዋለን። እዚች ጋር language ምናምን ይለናል። Okay ብለን by default English ላይ ነው ያለው፣ እዛው ላይ እንዳለ። እዚች ጋር license agreement አለ። Accept agreement ብለን next እንላለን። እዚች ጋር ድጋሚ ሌላ እንትን እያለን ነው። Make sure you are up to date in redistributable package Visual C++ 9 10 11 ምናምን እያለን ነው። ይህንን እንደዚህ የሚላችሁን ነገር ያው አስፈላጊ ነው ብሎ ስለሚያስብ መሰለኝ ይህንንም description ላይ ያስቀምጥላችኋለሁ እነኝህን እንትኖቹን Visual C++ 9፣ 10፣ 11 እንዳለ ሁሉንም በአንድ ጊዜ install የሚያደርግ ሶፍትዌር አለ፣ ፓኬጅ ነው። ስለዚህ እሱን አስቀምጥላችኋለሁ። እኔ ጋር ከዚህ በፊት ስላሟላሁት ይህንንም install ማድረግ ያስፈልግ ይችላል ነው የሚለው። ስለዚህ ይህንንም update እንድታደርጉ description ላይ ያስቀምጥላችኋለሁ። የዚህ link double click አድርጋችሁ እንደ ማንኛውም ሶፍትዌር install ስትሉት እነኝን በአጠቃላይ install ያደርግላችኋል። ስለዚህ ያው ይሄ በእንዲሁ እንዳለ ዝም ብለን next እንለዋለን። እዚህ ጋር ያው ልክ እንደ XAMPP እዚህም ጋር C ላይ WAMP 64 የሚል folder ውስጥ ነው የሚቀመጠው። ስለዚህ okay ብለን next እንለዋለን ማለት ነው። እሺ፣ እዚች ጋር PHP version ኣችንን ምናምን እና ሌሎች ነገሮችን እንድንመርጥ እንትን እያለን ነው። By default እዚሁ ላይ እንዳለ next ማለት እንችላለን። ይህም እዚሁ ላይ እንዳለ next፣ install ብለን installation ኑ ይጀምራል ማለት ነው። እሺ፣ እዚች ጋር install አድርጎ ጨርሷል። Default browser ኣችንን እንድንመርጥለት እየጠየቀን ነው። By default Internet Explorer ነው እሱ መጠቀም እየፈለገ ያለው። ስለዚህ እኛ የራሳችንን መምረጥ ከፈለግን እዚህ ጋር yes ብለን የምንፈልገውን browser እንመርጥለታለን። Default አድርጎ እንዲጠቀመው ማለት ነው። WAMP server browser ብሎ በ browser ላይ execute ማድረግ የሚፈልገው ነገር ካለ by default እንዲጠቀመው እንትን የሚባሉትን እስኪ እኔ Chrome ን ልመርጥለት ነበረ፣ Firefox ን ልምረጥለት። እስኪ Firefox፣ Mozilla Firefox ስላለኝ እሱን እመርጥለታለሁ። እኔ ያው እናንተ መምረጥ ካልፈለጋችሁ no ብላችሁ ማለፍ ትችላላችሁ።
እኔ እግረ መንገዴ ዝም ብዬ ልምረጥለት ብዬ ነው። ስለዚህ Firefox file location ኑን የ Firefox ነው የማንኛውም browser ኣችሁ select አድርጋችሁ ማለፍ ትችላላችሁ። Editor Notepad ን ልጠቀሙ እያለኝ ነው። By default ያለውን መምረጥ አልፈልግም። Notepad ን ተጠቀም ብዬ ያው በዚሁ ማለፍ እችላለሁ no ብዬ፣ text editor ሌላ ስለሌለኝ። ስለዚህ በዚህ መልኩ install አድርጎ ጨርሷል። ያው አሁን የመጨረሻው step ላይ ነው ያለው። Creating registry entries እያለ ነው። ስለዚህ ይህን ሲጨርስ WAMP server ኡ ready ይሆናል ማለት ነው። ወደ ቀጣይ ሂደት ወይም መስራት ይጀምራል። እሺ፣ ያው install አድርጎ ጨርሷል። እዚህ ጋር ዝም ብሎ explanation ነገር እንትን እያለ ነው። ያው አጠቃቀሙን የማያውቅ ሰው ካለ ምናምን ቀለል አድርጎ ለማስረዳት እየሞከረ ነው። ስለዚህ ያው እኛ ስለምናውቀው አሁንም ስለምናየው next እንለውና ያው ጨርሰናል፣ finish እንለዋለን ማለት ነው። ስለዚህ እስኪ check እናድርግ። አሁን WAMP server ኣችንን አላስነሳነውም። Desktop ላይ shortcut ኡ አለ። Start menu ላይም ብንሄድ እንደዚሁ እናገኘዋለን። ስለዚህ እኔ desktop ላይ ካለው double click አድርጌ ላስነሳውና ስለዚህ double click አድርገን ልክ እንደከፈትነው ራሱን ያስነሳል። ያው በዚህ መልኩ እንደዚህ እንትን እያለ command ኦችን የሚያስፈልጉትን run እያደረገ Apache server እና MySQL database ኦቹን ምናምን ያስነሳልናል። እዚች ጋር እንደምታዩት color ኡ አረንጓዴ ከሆነ ሁሉም server ኦች፣ ሁሉም service ኦች ተነስተዋል ማለት ነው። ስለዚህ እስኪ check እናድርገው browser ኣችን ላይ ገብተን። እንደ ከዚህ በፊት እንዳደረግነው localhost ብለን ብንጽፍ ይኸው እዚች ጋር ይሄንን እንትን ያመጣልናል። ወደ phpMyAdmin የሚለው ላይ ደግሞ ስንሄድ database ኣችን መስራቱና አለመስራቱን check ለማድረግ ነው። Username by default የሚሰጠው አለ ብያቸዋለሁ ከዚህ በፊት ያየነው ላይም root ነው። Password ደግሞ የለውም። ስለዚህ እሱን እስኪ በሱ login አድርገን እንሞክረው። Go ስንለው ስለዚህ ያው በሱ እንትን login አድርገን ይኸው እየሰራ ነው። Database ኣችንም ሁሉ ነገሩ እየሰራ ነው ማለት ነው። ስለዚህ ቀጣይ step ኣችን የሚሆነው WAMP እንትንን WordPress ን install ማድረግ ነው። ስለዚህ ከዚህ በፊት እንዳደረግነው WordPress ን download ካደረግንበት እናወጣዋለን። ይሄ WordPress የሚል አለ እዚህ ውስጥ። ከዚህ ውስጥ cut አድርገን ከዚህ በፊት WAMP XAMPP ን ስንጭን XAMPP ውስጥ አስገብተን htdocs የሚለው ውስጥ ነበር ያስገባነው። WAMP ላይ ደግሞ www የሚል አለ። እሱ ውስጥ አስገብተን እዚህ ውስጥ paste እናደርገውና right click አድርገን extract here እንለዋለን። Extract file ሳይሆን extract here ስንለው ቀጥታ WordPress የሚለውን በ WordPress በሚል folder እንዲያደርግልን ነው። WordPress በሚል folder ይኸው እዚች ጋር እንደምታዩት በዚህ ያስቀምጥልናል። አለበለዚያ extract file ብለነው ቢሆን ኖሮ ድጋሚ folder move ማድረግ ምናምን እንዳይኖር ቀጥታ ውስጡ ያለውን folder ውጭ ላይ እንዲያስቀምጥልን ነው ማለት ነው ያደረግነው extract here ስንለው። ስለዚህ extract አድርጎ ይኸው ጨርሷል። ይሄ የ zip file መደለትም move ማድረግም እንችላለን። ስለዚህ እኔ ስለማልፈልገው ደልቼዋለሁ። ስለዚህ ይሄ WordPress እዚህ ውስጥ ገብቶልናል። ስለዚህ ቀጣይ ስራችን የሚሆነው ልክ ከዚህ በፊት እንዳደረግነው localhost ብለን እንጽፍና /WordPress ብለን ጽፈን ወደ installation ኑ ነው የምንሄደው። Localhost/WordPress ብለን search ስናደርግ ወደ እንትን ይወስደናል። ስለዚህ ትንሽ እንጠብቀዋለን። ወደ installation ኑ ይወስደናል። ከዚህ በፊት እንዳየነው XAMPP ላይ ስንጭን እንዳየነው ከዚህ በኋላ ያለው step ተመሳሳይ ነው። እስኪከፍት ትንሽ እንጠብቀው። Connect እስኪያደርግ እስኪያገኘው ምናምን ነገር ነው። እሺ፣ ያው እንደምታዩት ወደ WordPress installation አምጥቶናል። ልክ ያለፈው ላይ እንዳየነው database name ያስፈልገናል፣ username፣ database password፣ database host፣ table prefix ምናምን ያስፈልጋል። ስለዚህ እሱን ከዚች ጋር database ብቻ ነው create ማድረግ ከኛ የሚጠበቀው። Localhost ላይ ሄደን እዚች ጋር phpMyAdmin የሚለውን click አድርገን እዚህ መጥተን database create እናደርግለታለን። እዚህ ጋር database የሚለው ላይ ሄደን database ከዚህ በፊት ያኛው ላይ እንዳደረግነው እዚህም ላይ WordPress ብለን create ማድረግ እንችላለን። ከዛ create እንለዋለን። ይኸው እዚች ጋር እንደምታዩት WordPress የሚል database ተከፍቷል ማለት ነው። ስለዚህ እዚች ጋር let's go ብለን ወደ ቀጣዩ step እንሄድና database name ኣችን የ WordPress ነው by default፣ እሱም እንደ እንትን ብሎ የሰጠው እኛም እዛ የሰጠነው አንድ አይነት ነው። ስለዚህ username እንዳልኳችሁ root username ኡ የዋናው ወይም admin የ administrator ዋናው username root ነው። የራሳችንን ሌላ user ከፍተን በሱ በኩል install ማድረግ እንችላለን። ነገር ግን እኔ በ root ኡ install ማድረግ ስለፈለኩ የ root ኡን ተጠቅሜ password ኡ root ነው፣ username ኡ ባዶ ነው። Database host ኡ localhost ነው። ይቅርታ፣ password ኡ root ነው አልኩኝ። እዚህ ጋር username ኡ root ነው፣ password ኡ ደግሞ ባዶ ነው። እዚህ ጋር database host ላይ ደግሞ localhost ብለን እንጽፍለታለን። ያው localhost የ local server address ኣችንን ነው፣ የ host address ኣችንን ነው የሚጠይቀን። Table prefix የሚለው ላይ ያው እዚህ by default ያለውን አስቀምጠን submit ማለት እንችላለን። ስለዚህ ይኸው ሁሉም ልክ ነው። ወደ ቀጣዩ step install ማድረግ ትችላለህ እያለኝ ነው። ስለዚህ run the installation ስለው install አድርጎ ያው ወደ ቀጣዩ step ይወስደኛል ማለት ነው። ስለዚህ እዚች ጋር ትንሽ እንጠብቀዋለን። Install እያደረገ ነው፣ ያው configure እያደረገው ነው WordPress ን። ስለዚህ እዚች ጋር ያው ከዚህ በፊት እንዳየነው እዚች ጋር የምንፈልገውን እዚች ጋር site የ website ኣችንን title እንሰጠዋለን። እንደ ጀማሪ እንደ website ኡ ሲከፍት ያው የመጀመሪያችን ስለሆነ by default የሚይዘውን ስም፣ username ደግሞ የምንፈልገውን username እንሰጣለን። Login ስናደርግ WordPress dashboard ኣችን ላይ የምንጠቀመው። ስለዚህ እኔ admin admin ብዬዋለሁ። ያው ቀለል ያለ username። እዚህ ጋር weak password confirm አድርግ፣ ኢሜይል የራሳችንን ማስገባት እንችላለን። ካልሆነ ደግሞ ዝም ብለን እንደዚህ መጻፍ እንችላለን። ከዛ ሲቀጥል install WordPress እንለዋለን። ዋናውን installation install አድርጎ ጨርሶ ይኸው login እንድናደርግ እንትን ይላል ማለት ነው፣ ይፈቅድልናል። ስለዚህ login ስለው ወደዚህ ወደ login screen ይወስደኛል። Admin admin ብዬ ቅድም የሰጠሁትን password እና username አስገብቼ login ስለው ወደ እንትኑ ያስገባኛል ማለት ነው፣ ወደ dashboard ኡ ልክ ከዚህ በፊት እንዳደረግነው። ስለዚህ ከዚህ በኋላ ሁለት አማራጭ አላችሁ ማለት ነው install ለማድረግ። አንደኛው WAMP server ን ተጠቅማችሁ፣ ሌላኛው ደግሞ ከዚህ በፊት ያየነው XAMPP server ላይ ተጠቅማችሁ WordPress ን local ኮምፒውተራችሁ ላይ ቤታችሁ ሆናችሁ ወይም ኢንተርኔት access የሌለበት ቦታ ላይ የትኛውም ቦታ ላይ ሆናችሁ ያለምንም ወጪ መስራት ትችላላችሁ፣ መለማመድ ትችላላችሁ ማለት ነው። ስለዚህ ቀጣይ ቪዲዮ ላይ አንድ የመጨረሻ ሌላ አማራጭ ሰጣችሁና ወደ ዋናው ኮርስ እንገባለን ማለት ነው። ስለዚህ ያው በቀጣይ tutorial እንግዲህ እንገናኛለን በክፍል 4። እስከዛ ያው መልካም ጊዜ ይሁንላችሁ።